የምትፈልገውን ሁሉ የምትፈልገው እሱ አንተን እየፈለገህ ስለሆነ ነው። ጉዳት ያደረሰብህን ነገር ሁሉ እርሳው፣ ነገር ግን ጉዳቱ ያስተማረህን ትምህርት በፍጹም አትርሳው። ነገሩ ላንተ ከባድ ሆኖ ስለታየህ ማንም ሰው ሊያሳካው አይችልም ብለህ አታስብ። በዙሪያህ ከሚገኙ ሰዎች ጋር በፍጹም አትፎካከር፣ መፍጠር የማይችሉ የደካሞች ምልክት ነውና። የተሻልክ ሰው መሆን ከፈለክ ክፉ ሁኔታዎችን እንዴት መቆጣጠር እንዳለብህ አዳብር። ሁሌም ትክክል እንደሆንክ የምታስብ ከሆነ ከህይወት ምንም ነገር አትማርም። ራስህንና ራስህን ብቻ ሁን። የግዴታ ሰዎች አንተን መውደድ የለባቸውም። ክፉ ነገር በመጀመሪያ ይጎዳሃል፣ ከዛም ጠንካራ ያደርግሃል። ብዙ መንገዶችን ብቻህን መጓዝ ልመድ፣ ምክንያቱም ደግሞ ግቦች ሁሉ ግላዊ ናቸውና። የምትመሰርተው ቤተሰብ ከመጣህበት ቤተሰብ የበለጠ አስፈላጊ መሆኑን ልብ በል። ሌላ ሰው ለመሆን በመሞከር ራስህን በማይፈታ የህይወት ቋጠሮ ውስጥ አትሰር። ነፃ መውጣት ከፈለክ ራስህን በደንብ አድርገህ አሰልጥነው። በሕይወት የሚገጥሙህ ትምህርቶች ሁሉ እስክትማራቸው ድረስ ይደጋገማሉ። በሕይወት ውስጥ ብቸኛው ስህተት ሳትማረው የቀረው ትምህርት ብቻ ነው። በሩ ብርግድ ብሎ ሳለ ለምን በእስር ቤት ውስጥ ትቆያለህ? ቃላቶች ምክንያቶች ናቸው። አንድን ሰው በሌላ ሰው እንዲሳብ የሚያደርገው ውስጣዊ ትስስር እንጂ ቃል አይደለም። እንደ ደከመህ አውቃለሁ፣ ግና መንገዱ ይህ ብቻ ነውና። ቁስሎችህ ሁሉ ብርሃን ወደ ውስጥህ ዘልቆ እንዲገባ የሚያደርጉ የለውጥ መንገዶች ናቸው። ዓለም ገፍታ በጉልበቶችህ እንድትንበረከክ ስታደርግህ ለመጸለይ ትክክለኛው ቦታ ላይ ትሆናለህ። መሬት ለመሬት እንድትንፏቀቅ አልተፈጠርክም። ክንፎችህን እንዴት እንደምትጠቀምባቸው ተማር። ከሚስቱ ጋር መግባባት ያቃተውን ሰው ጓደኛህ አታድርገው፣ የውድቀትህ ሁሉ ምክንያት ሊሆን ይችላልና። በሕይወትህ ምቾት ማጣትህን ደብቅ፣ ያለዚያ ግን ጠላቶችህን ታስደስታለህ። ከሱ የተሻለን ሰው ለመርዳት የሚሞክርን ሰው ተጠንቀቀው፣ የተሰወረ ፍላጎት በውስጡ ይዟልና። ቁም ነገሩ ሁሉ ያለው በሚሆንብህ ነገር ላይ ሳይሆን ለሆነብህ ነገር በምትሰጠው ምላሽ ላይ ነው። በዕድል ብልህ የሆነ ሰው ማንም የለም። ሁሉም ሰው ስህተት ይሰራል፣ የሚደግመው ግን ሞኝ ብቻ ነው። መጥፎ ጊዜያቶች ጠቃሚ ናቸው። ትኩረት ሳትሰጡ ያቆያችኋቸውን መልካም ነገሮች እንድታስታውሱ ይረዳሉና። ጭንቀት የነገን ችግር አያስወግድም፣ የዛሬን ሰላም ይወስዳል እንጂ። ትንንሽ ድርጊቶች ከማንበብ በ10 እጥፍ ይበልጣሉ። እቅድ ደግሞ የመልካም ልማድ ባህሪ ነው። ያለፈው ጊዜያችሁ ከባድ ከነበረ የወደፊት ሕይወታችሁ የበለጠ ቆንጆ ይሆናል። በማንነትህ ልክ ሰውን ትማርካለህ። የበለጠ መሳብ ከፈለክ የበለጠ ስብዕና ላይ ስራ። በፈለግከው መንገድ እንዲሆን ስለፈለክ ብቻ ነገሮች በዛ መልኩ አይከናወኑም። ደካማ ጎናችሁን ለሰው ፈጽሞ አታሳዩ። ሰዎች በሁኔታችሁ የበለጠ ይደሰታሉና። ከውሸት መራቅ ወደ እውነት ከመሄድ ጋር አንድ እኩል ነው። እንደ ጓደኞችህ፣ ቤተሰቦችህና ማህበረሰብህ ሳይሆን ሁሌም ቢሆን በራስህ መንገድ ተጓዝ። ብዙ ነገር ባወቅክ ቁጥር ዝምታ ታበዛለህ። ሞኝ ሰዎች ግን አላዋቂ የሆንክ ይመስላቸዋል። እጎዳለሁ ብለህ በፍጹም አትፍራ፣ ካልተጎዳህ እድገት አይኖርምና። ገንዘብ ለማግኘት ብለህ ጤናህን አትጉዳ። ጤናህን ለመመለስ ያገኘውን ገንዘብ መልሰህ ልታወጣው ትችላለህና። መልካምነትህን ለራሳቸው ጥቅም እንዳያውሉት በመጠንቀቅ ለሰዎች ሁሉ ጥሩና መልካም ለማድረግ ሞክር።